السلام عليكم ورحمة الله وبركاته። ውድና የተከበራችሁ ተመልካቾቻችን እንዴት ናችሁ? ደህና ናችሁ? እኔ ያለው الحمد لله። እንደምናችሁ? እኔ ያለው حبايبي ዛሬ ፓስታ፣ እንግዲህ ፓስታ እንሰራለን። ከፓስታ ውጭ ትላላችሁ እና ፓስታ ዛሬ ለየት ባለ መልኩ ነው የምንሰራው። ብዙ ጊዜ በክሬም ምናምን እና ስፓጌቲ ምናምን እንሰራለን። ግን ዛሬ ያው እንግዲህ እንትናለን ስጋ ማለት ነው። ይሄ ምንድን ነው የሚባለው? لحم مفروم። እዚህ ጋር ደግሞ ቅመማ ቅመም አለን። ቅመም ይሄ مجفف زعتر مجفف፣ oregano፣ rosemary ሁሉም ነገር አለን ማለት ነው። እዚህ ጋር ይኸው መሀል ላይ እዚህ ጋር ደግሞ كزبرة አለን፣ كركم አለን፣ فلفل أسود፣ ማጂ ሰረብ፣ ማጂ ሰረብ ታውቃላችሁ፣ ፓፕሪካ አለን፣ የምንድን ነው የዶሮ የ لحم ቅመም ያው እዚህ ጋር አለን ማለት ነው። ጨው አለኝ፣ ሎሚ፣ ደረቅ ሎሚ አያችሁት። እዚህ ጋር ደግሞ እንትን ነው ምንድን ነው የሚባለው ከሙን ማለት ነው። እና ያው ቅመማ ቅመም አለ። እዚህ ጋር ደግሞ ሽንኩርት አለን። ይሄ ነጩ ነው የምጠቀመው፣ ያኛው ለራሴ ወጥ ለመስራት ነው ማለት ነው። ይሄ ለእነሱ የወጥ ልንሰራበት ያው ለፓስታ ነጩን ሽንኩርት፣ እዚህ ጋር ደግሞ ሁለት አይነት ቃሪያ አለ። ትንሽ ነው የተጠቀምኩት። እዚህ ጋር ደግሞ ነጭ ሽንኩርትና ዝንጅብል አለን ማለት ነው። እዚህ ጋር ደግሞ ሎርፓክ አለ። እዚህ ጋር ደግሞ ሳልሳ፣ ያው ቀይ ነው የምንሰራው ሳልሳ። እዚህ ጋር ደግሞ ያው የተፈጨ ቲማቲም ከፈለጋችሁ ክተፉት፣ ከፈለጋችሁ እንትና ማለት ነው። እና ይኸው እንግዲህ እዚህ ጋር ድስጣችን حبايبي ይሄ ድስት ለማንሳት by the way power ያስፈልጋል፣ ግን አሁን እንግዲህ እንችላለን እና حبايبي ማለት ነው። አሁን ዘይታችን እንጨምራለን። መጀመሪያ ቂቤ ያደርጋለሁ። ቂቤው እንዳይቀጠልብኝ ነው ዘይት የምጠቀመው። እና በቃ ሙሉ እንጠቀም። ልቆራርጠው ነበር አልተመቸኝም guys። እና حبايبي ይኸው እንግዲህ ዘይት እንትን ቂቤን ጨመርኩ። ከዛ ትንሽዬ ዘይት፣ ትንሽ እንዳይበዛ፣ ያው እንግዲህ ሳሎናውን ስለሆነ የምንሰራው ፓስታውን እና ፓስታው ደግሞ የምናደርገው ላይ ላይ ነው፣ ሶሱ ላይ ነው የምንጨምረው፣ ብቻውን አይደለም የምንቀቅለው። ቆንጅዬ ጣዕምና ቆንጅዬ ቃና ያለው በጣም የሚጣፍጥ ፓስታ ነው ዛሬ መኮሮኒ ማለት ነው። ማኮሮኒ ነው የምንሰራው። ያው እንግዲህ በዚህ መልኩ ቅቤን ሲቀልጥልኝ ማለት ነው ሽንኩርቴን ጨምራለሁ። ብዙ ጊዜ እኔ እንደዚህ ስሰራ ማለት ነው መጀመሪያ ነጭ ሽንኩርት ነው የምጨምረው ሽታውን እንዲወጣ ማለት ነውና ቅቤያችን ሲቀልጥ እንጨምራለን። አብራችሁን ቆዩ። እና حبايبي ይኸው እንግዲህ ቅቤያችን የቀለጠ እና حبايبي እዚህ ጋር ፓስታ ሁለት ያው እንግዲህ የተረፈ ነው ያኛው፣ አንድ አይነት ናቸው። ግን እዚህ ጋር ደግሞ ምንድነው مجفف freezer ከትፌ ያስገባሁት كزبرة፣ بقدونس ና شبت شبت ነው የሚሉት እሱን አለ ማለት ነው አንድ ላይ። ይሄንንም ያው ቆንጅዬ ጣዕምና ቃና ይሰጠዋል። እና حبايبي ይኸው በዚህ መልኩ ነጭ ሽንኩርትና ዝንጅብሌን ጨምሬ አሁን በደንብ አድርገን እናማስ ትንሽዬ golden brown እስከሚሆን ድረስ በደንብ እናማስላለን። ልመዱ ልመዱ፣ ምንም ማለት ምንም አይደል ማለት ነው። እና በደንብ አድርገን እናማስላለን። በዚህ የፈቀፈቅኩት አያችሁ ትንሽ ያው ያለው ማለት ነው። ግን ያው ሳሎና ስለሆነ ምንም አይሆንም ትላላችሁ። በዚህ መልኩ አያችሁት፣ በደንብ እየተንተከተከ ነው ማሮቼ። ከዛ አሁን ምን እናደርጋ እየተጠበሰ ነው ማለት ነው። እንግዲህ እየተጠበሰ ነው። አሁን ምን እናደርጋለን መሰላችሁ? ሽንኩርታችን እንጨምራለን። እና حبايبي ይኸው ሽንኩርት እንጨምራለን። ያው እንግዲህ በአንድ እጄ የሚቀርጸኝ ሰው ስለሌለ ወይንም ደግሞ ሌላ ሰው ስለሌለ ምንም ማድረግ አልችልም እና ራሴ ስለምቀርጽ ነው እንግዲህ እያስቀመጥኩኝ የምጨማምረው። እና ያው በዚህ መልኩ እናማስላለን። ይህንንም golden brown እስከሚሆን በደንብ አድርገን ጥብስ እናደርገዋለን። እና حبايبي ያው እንግዲህ በዚህ መልኩ ሽንኩርታችን እየተጠበሰ ነው። ያው እንግዲህ ድስቱ ቀስ አድርጎ ነው የሚጠብሰው። ያው ወፍራም ድስት ስለሆነ አይ ትላላችሁ። ክዳኑ በቃ ክዳኑ ማለት ነው ስፖርት በሉት፣ ስፖርት ስፖርት አሰራኝ እጄ አሁን በቃ። እና ያው لحم ኣችን እንጨምራለን። ደግሞ لحم ኡ ነጭ አለው እንዳትሉኝ አይደለም የከተፍኩት እሺ። እና በዚህ መልኩ እናምሳለን። መሰ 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 እናደርጋለን እና አብራችሁን ቆዩ። እና حبايبي በዚህ መልኩ ስጋዬን ጥብስ እያደረኩ ነው። ከዛ ቅመማ ቅመም ጨምር እዚህ ورق غار ባሳያችሁ ورق غار ጨመርኩበት። ورق غار ረስቼ ነበረ። ያው እንግዲህ መርሳት ፕሮግራምን ታረጉታላችሁ እና ማለት ነው። لحم مفروم አይታጠብም። By the way ብዙ ሰው እንግዲህ ምናምን አለ እና አስተያየት ምናምን አለ ያለና ብዙ ግን እንትን አትበሉ ማለት ነው። لحم مفروم አይታጠብም፣ ተበጥብጦ ነው የሚወርደው። ስታጥቡት ተበጥብጦ ይወርዳል፣ ማንጠፍጠፊያ ላይ ማለት ነው።
ስለዛ አይታጠብም። እንደመጣላችሁ ነው የምትጠቀሙት። እንግዲህ እንደ የቤታችሁ ህግ፣ እኛ ቤት ችግር የለም፣ مافي مشكلة ጣጣ የለም እኛ ጋር። እናንተ እንደዚህ የመሰመሰመስ አድርጋችሁ ብቻ በደንብ ጥብስ አድርጉት። ቅመም ምረጡለት። ሌላው ነገር ትርፍ ነው ማለት ነው guys። በዚህ መልኩ ስሩ ማለት ነው። ብዙ ጊዜ ግን ምግብ አትጨናነቁ። ምግብ ላይ ማለት ነው ስትሰሩ አትጨናነቁ። Relax አድርጉ። በቃ ራሳችሁን አዳምጡ። በቃ ዘና ብላችሁ ስሩ። በቃ እንደ መዝናኛ አድርጋችሁ ምግብ ማለት ነው። አልችልም ምናምን ምናምን አይሰራም። በቃ መጨናነቅ ምናምን ምናምን ደግሞ አይሰራም። ዘና ብላችሁ ምግባችሁን መስራት። ወይኔ በቃ አትጠይቁኝና በዚህ መልኩ አሁን እንግዲህ እንደዚህ ተጠብሶላ ምን እንጨምራለን? ቅመማ ቅመማችን እንጨምራለን። ከዛ በደንብ አድርገን mix mix እናደርጋለን። ያው حبايبي ትረዱኛላችሁ ብዬ አስባለሁ። በአንድ እጄ ነው የምቀርጠው። ያው ካስቀመጥኩት አይታይም ድስቱ ማለት ነው። እና ለዛ ነው حبايبي በዚህ መልኩ በደንብ mix አድርጌያለሁ። እና በደንብ ውሃውን እስከሚመጥ ጥብስ ነው የማደርገው። በቃ በደንብ ማለት ነው። እና حبايبي بهارات፣ የስጋ بهارات ያልኳችሁ ይሄንን ነው። አያችሁ ሳላሳያችሁ ባለው በቃ ይሄንን ማለት ነው። እና በደንብ አድርገን እናሸዋለን ቅመማ ቅመሞቹ ጋር ማለት ነው። ዋና important ሌላው እንኳን ባይኖራችሁ ይሄ ብትጨምሩበት በጣም ቆንጆ ነው። እና ዋናው ደግሞ rosemary ይሄ ምናምን زعتر مجفف oregano ምናምን በጣም ቆንጆ ነው የሚያደርገው ሽታው ለስጋ ማለት ነው። በዚህ መልኩ እየተጠበሰ ነው። እና حبايبي ስጋችን በዚህ መልኩ አያችሁት። በዚህ መልኩ በቃ ምንም ውሃ የለውም፣ መጠጥ አድርገዋል ማለት ነው። ምን እንጨምራለን አሁን? صلصة معجون ኣችንን እንጨምራለን። እና حبايبي معجون صلصة ዬን ጨምሬ በደንብ አድርጌ mix ነው የማደርገው። ጠብሰዋለሁ ድጋሚ በደንብ አድርጌ ማለት ነው። ያው معجون صلصة እንደምታውቁት ትንሽ የመቆምጠጥ ባህሪ ስላለው በደንብ አድርገን ጥብስ ነው የምናደርገው ማለት ነው። ያው እንትን እንዳይል ማለት ነው። አያችሁ በዚህ መልኩ ማለት ነው ስጓችን ቆንጆ አድርገን ሰራለን። ዋናው ግን ያው ምግብ ስትሰሩ ስጎ ነው ማለት ነው። እንደዚህ ታያላችሁና እንደ እየቤታችሁ ህግ ስሩ። እኔ ያው ማሻአላ አላህ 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 የሰላም የሪሃ። እና ቲማቲማችን ቲማቲም እንግዲህ ቀንሰዋለሁ ለሌላ ፕሮግራም ተፈልጎ ነው። እና በዚህ መልኩ mix mix እናደርጋለን። ግን ከቲማቲም ቀድማችሁ ያው ሰልሳችሁን አድርጉ። ያልተፈጨ ቲማቲም አለው አይቼሻለሁ ቆይ ትላለህ እና በዚህ መልኩ mix mix። ዛሬ እንግዲህ glove አላደረግንም። Gloves ያላደረግንበት ምክንያት ያው ስልኬን ስለያዝኩኝ ያው ስልኬን እንዳልጥል ብዬ ነው። አዳልጦኝ እንዳልወድቅ ብሎ ነው ስልኬ። አያችሁት? ማሻላ ትባረካል። እና በቃ እንደዚህ እየከደንን በደንብ አድርገን እናበስለዋለን። ብዙም ያው አይደለም፣ ከመኮረኒው ጋር ስለሚበስል ውሃ ነው የምንጨምረው። በደንብ እንትን ብለን ጨው ቀምሰን ምናምን ከዛ መኮረኒ እንጨምራለን። እና አብራችሁን ቆይ እስከ መጨረሻው ድረስ። እና حبايبي እንደዚህ እየቆየን እናማስላለን። ለእንፋሎቱ ይቅርታ حبايبي፣ ያው ካሜራውን ሸፍነው ማለት ነው። በዚህ መልኩ እናበስልና ውሃ እንጨምራለን። በልኩ ነው የምንጨምረው። እና حبايبي ይኸው እንግዲህ ቃሪያችንን እንጨምራለን። ቃሪያችንን በረጃጅሙ ከትፌዋለሁ፣ ያው እንደ እንትን ማለት ነው። እና በዚህ መልኩ እንጨምራለን። ከዛ እንደገና ደግሞ fresh ማለት مجفف እንትን كزبرة ና ምንድነው كزبرة بقدونس እና شبت የከተፉትን ጨመርኩኝ። ከዛ በኋላ mix mix እናደርጋለን። በኋላ እንጨምርበታለን መጨረሻ ላይ በጣም ቆንጆ ሽታ እንዲሰጠውና ጣዕሙ ለራሱ ለየት ነው የሚለው ማለት ነው። በኋላ ድጋሚ እንጨምርበታለን። ይሄ የከተፍ ነው ማለት ነው። አሁን ትንሽ እሳቱን ቀንሼ ጥብስ አድርገዋለሁ። ከዛ በኋላ ደግሞ ያው እንግዲህ እንጨማምራለን። አብራችሁን ቆዩ። እና حبايبي በዚህ መልኩ ተጣብሶልናል። አሁን እንግዲህ ውሃ እንጨምራለን።
እና حبايبي ውሃችን ፈልቷል ማለት ነው። ከዛ እንግዲህ መኮረኒያችን እንጨምራለን። እኔ ረጃጅሙ የተጠቀምኩት፣ እናንተ የፈለጋችሁን መጠቀም ትችላላችሁ። ትንንሹ ከፈለጋችሁ ደግሞ ትልልቅ ነው የተጠቀምኩት ማለት ነው። ከዛ በኋላ حبايبي በዚህ መልኩ mix mix አደርገዋለሁ እና በቃ አሁን እሳቱን ቀነስኩኝ። እሳቱን እስከ መጨረሻው ቀንሼዋለሁ እና ያው ከዚህ በላይ ውሃ አያስፈልገውም። በቃ ራሱ በእንፋሎቱ ይበስላል ማለት ነው። መኮረኒ ለምን አላጠብሽም እንዳትሉኝ አይታጠብም። ብዙ አስተያየት ግን ስለሚኖር እሺ። እና ያው በዚህ መልኩ አያችሁት እና ያው አለው በጣም ድርቅ ማለት የለበትም፣ ሶስ ግን መኖር አለበት። እና حبايبي ያው በዚህ መልኩ ደግሞ ትንሽ የድጋሚ شبت፣ بقدونس፣ كزبرة አንድ ላይ በተቆረጠው ትንሽ ጨመርኩበት፣ ቆንጅዬ ጣዕምና ቆንጅዬ ሽታ እንዲኖረው ማለት ነው። በዚህ ግን شبت ማይወዱ ከሆነ ሰዎቻችሁ እንደ ቤታችሁ ደንብና ሕግ ስሩ ማለት ነው። እኔ ቤት ግን ባይወዱ ራሱ ጨምርላችኋለሁ። በጣም ደስ ይለኛል ሽታው ማለት ነው። እኔ ነው የምበላው፣ እነሱ ነው የሚበሉት። ግን ገርማለሁ እኮ። እና حبايبي በዚህ መልኩ መጨረሻ ላይ እንገናኛለን። አብራችሁ።